አሁን ከቆምክበት ተነስተህ ወደ ኋላ ብትሄድ የምትደርሰው ኢየሱስ ክርስቶስ ጋር ነው የምትደርሰው። ምክንያቱም የቤተ ክርስቲያኒቷ ራስ ጉልላት ኢየሱስ ክርስቶስ ስለሆነ። ሙሉ ወንጌል ብትል ከኦርቶዶክስ ሲወጡ ሙሉ ወንጌል እንሰብካለን ብለው ነው የወጡት። ከወጡ በኋላ ግን ሙሉ ወንጌል አልሰበኩም። ለራሳቸው የሚመቻቸው ነው። መካነ ኢየሱስ ብትል የኢየሱስ ክርስቶስን ቦታ እንፈጥራለን፣ ሌላ ለሌሎቹ ቦታ የለንም ብለው ወጡ። ከወጡ በኋላ ግን ለኢየሱስ ቦታ አልፈጠሩለትም። የለም ኢየሱስ ክርስቶስ እዛ። እና ምንነግርህ አሁን ብንከራከር ምንም መልስ የማትሰጥበት ጥቅስ ውስጥ አስገብተን ማስቀመጥ እንችላለን። በተከራከርክ ቁጥር ግን ትጨነቅብናለህና አሁን ቅድም ለምሳሌ ጥምቀት ምስክርነት ነው ብለሃል። ከመጽሐፍ ቅዱስ ጥምቀት ምስክርነት ነው የሚል አንድ ጥቅስ ስጠን ብንል አትሰጠን። እዚህ ወንድማችን ለአንተም የሚሻልህ እናት ቤተ ክርስቲያን ላይ በተለያዩ ዩቱቦች ላይ መልአከ ገነት ቀሲስ ዲበኩሉ እዚህ ያሉ፣ ቀሲስ ቴዎድሮስ እዚህ ያሉ፣ ክርስቶፎር አለ፣ ብዙ ወንድሞች አሉ። በጣም አሁን እግዚአብሔር ለቤተ ክርስቲያን ያስነሳቸው ሰራዊቶች አሉ። አሁን ከቤተ ክርስቲያን ወደ ቤተ ክርስቲያን የሚመጣበት እንጂ የሚወጣበት ጊዜ አይደለም። እና የምነግርህ ቅድም ያነሳውልን ጥቅሶች ያነሳሁት ምንም እንደማትከራከረኝ አውቄ ነው። ለምን ሕይወት የሚገኝበትን ትምህርት አያስፈልግም እንዳሉ ስለማቅ ነው። አየህ፣ እስኪ አሁን አንተ ራስህ ምስክርነት ስጥ። ወንጌል ገብቶ ነው የሄድከው። መጀመሪያ የተሰበከልህ ወንጌል ምንድን ነው? ማነውስ የሰበከህ? ልትነግረን ትችላለህ? ከቤተ ክርስቲያን ያስወጣ የመጀመሪያው ቃል ምንድን ነው? ማነውስ የሰበከልህ? እሷን ብትነግረን።
ማለት
መጀመሪያ ወንጌል ይሰብኳል አይደለ? ወንጌል ብለው ወንጀልም ቢሆን ወንጌል ሰበክን ነው አይደለ የተባልከው። ስለዚህ ከቤተ ክርስቲያን እንድትወጣ ያስወሰነህ ምንድን ነው? እስኪ ንገረን።
እኔ ያው መብርሃን የሆነ ጴንጤ ሰብኮኝም ከጴንጤ ጋርም ተገናኝቼ አላቅም። እነሱም ጋር ይሄ እድሉም አልነበረኝም።
እሺ፣
ያው
በምን ወጣ ታዲያ? ምንድን ነው ያገኘው አዲስ ነገር?
ያው አንዳንድ ነገሮችን መጽሐፍ ሳደርግ መጽሐፍቶችን ሳነብ አንዳንድ ሁኔታዎችን መጽሐፍን ማንበብ ሲጀምር
የቶቹን መጽሐፍት?
ጥያቄ የሚሆንብኝን
የቶቹን መጽሐፍት አንብበህ ነው?
ያው በጠቅላላ መጽሐፍ
እኮ በጠቅላላ ስትል አንዱን እስቲ ምሳሌ አድርገህ ንገረን።
እሺ፣ ለምሳሌ ሚስጥራት የሚባለው በሚስጥረ ጥምቀትና በሚስጥረ ቁርባን
እሺ
ያለው ሚስጥረ ቁርባን ህብስቱና ወይኑ በቅዳሴ ጊዜ ከብሮ መለኮት የተዋሃደው ስጋና ደም ይሆናል ብላ ቤተክርስቲያን ታስተምራናለች። እና ሰዎች ያን መለኮት የተዋሃደውን ስጋና ደም ይቀበላሉ። ያው በቅዳሴ አንዳንድ ጊዜ ሳስቀድስም ካህኑ ስጋውን ከስጋችን ደሙን ከደማችን ብሎ ያዋህደው ብሎ ጸሎቱን፣ ሐዋርያው ጳውሎስ ደግሞ በቆሮንቶስ 15:50 ላይ ነው መሰል ስጋና ደም የእግዚአብሔርን መንግስት ሊወርስ አይችልም፣ ወደ እግዚአብሔር መንግስት አይገባም ይላል። አሁን ያንን ስጋና ደም የምንቀበለው አሁን ባለው ስጋና ደማችን ነው። ይሄ ስጋና ደማችን ደግሞ በእረፍት ጊዜ ወደ አፈር፣ ስለዚህ ያ መለኮት የወሰድነው ወደ አፈርነት ይቀየር አይደለ የሚል ጥያቄ ተነሳ። ስለዚህ ስጋውንና ደሙን መብላት የሚገባን በማመን በነፍስና በመንፈሳችን ነው እንጂ በስጋችን ከበላ ነው ያ ስጋችን ወደ አፈርነት ይቀየራል፣ አፈር ይሆናል። ስለዚህ መልሶም የማይበሰብስ አካል ሌላ ይሰጠናል እና አሁን በስጋችን ከሆነ መለኮትን የተዋህዶ የምንቀበለው እንዴት ነው የሚል ጥያቄ ጠየቁኝ። ጥምቀት ልቀጥል። በጥምቀት የነበረኝን ጥያቄ ማለት ነው።
ቆይ ቆይ፣ አይ እዚህ ጋር እንጨርስ፣ እዚህ ጋር እንጨርስ። አሁን ይሄንን ተመራምረህ ተፈላስፈህ የደረስከው አንተ ነህ ወይስ ሰው ነው የነገረህ?
አዎ ሳነብ
ስታነብ ነው ይሄንን ያገኘኸው? ይሄንን ስታነብ ራስህ አንብበህ ራስህ መልስ አገኘህለት? ይሰማል ወንድማችን፣ ይሰማል? Hello?
Mute ነው ያለው ወንድማችን።
ወጣ።
አይ mute ሆኖ ምናልባት እያወራ እንዳለ።
Okay.
ይሰማኛል ወንድም፣ mute እኔ ነኝ።
Okay. So ራስህ አንብበህ ራስህ ነህ መልስ ያገኘኸው?
ያው አዳምጣለሁ አንዳንድ ትምህርቶችን፣ የኛም የኦርቶዶክስ አባቶች ትምህርት አዳምጣለሁ፣ አነባለሁ።
በጣም ጥሩ። አሁን ጥያቄ ልጠይቅህ ነው እንግዲህ በደንብ አድርገህ ስማና በደንብ መልስልኝ። ይሄንን አሁን አንተ ያልከውን ትምህርት ያረጋገጥክበት ማስረጃ ምንድን ነው? ስጋ ወደሙ የሚቀበለው ይሄ ስጋችን ነው። ይሄ ስጋችን ደግሞ አፈር ይገባል። ይሄ ስጋ ደግሞ ወደ ሰማይ አይሄድምና ስለዚህ ይሄ ትምህርት ልክ አይደለም ብሎ ማን አረጋገጠልህ?
በእርግጥ አባቶችን እስካሁን በዚህ እንትን ጠይቄ አላቅም። ግን ስጋውን በምንቀበለው በስጋችን ነው፣ ደሙንም የምንቀበለው በደማችን ነው ስለሚሉ ካህናትም በቅዳሴ ጊዜ ነው።
ስለዚህ እሱ ትርጉሙን ገብቶሃል ወይስ አሀ ስጋ ካሉ ስጋ ነው ብለህ እዛው አንተ ደምድመህ ወሰንክ?
አዎ፣ ምክንያቱም ስጋን የምንቀበለው አሁን ባለን በስጋችን ነው፣ ደሙን የምንቀበለው አሁን ባለው እንትናችን ነው እና
እሺ፣ በጣም ጥሩ። አሁን እንግዲህ መጽሐፍ ቅዱስ እናወጣና መጽሐፍ ቅዱስ እናነብና አንተ ያልከው ትምህርት ልክ ካልሆነ ምን ትላለህ? አሁን መጽሐፍ ቅዱስ ልናወጣ ነው። ጌታ ያነሳው ምንድን ነው? ህብስት ነው አይደለም?
ህብስት በእራት ጊዜ ከሐዋርያቱ ጋር።
አዎ፣ ያነሳው ምንድን ነው? ህብስቱን ነው አይደለም?
አዎ፣ ህብስቱን ነው።
የባረከውስ ምኑን ነው?
ህብስቱን።
የሰጣቸውስ ምንድን ነው?
ህብስቱን ነው።
ከዛ በኋላ ያንን ህብስት እየሰጣቸው ምን አላቸው?
እንኩ ይህን ብሉ፣ ስለ ነገ የሚፈሰው ደሜ ይህ ነው። ስለ እናንተ የሚፈሰው ደሜ ይህ ነው፣ ስለ እናንተ የሚቆረሰው ስጋዬ ይህ ነው አላቸው።
ይሄን የተናገረው ማለት ማን ነው?
ኢየሱስ ክርስቶስ።
So አንተ ወይም ሌላው ሰው ማን ስልጣን ሰጠውና ነው የሚቀይረው? ቃሉ የማን ነው?
የኢየሱስ ክርስቶስ።
ሰማይና ምድር ያልፋሉ ቃሌ ግን አያልፍም አላለም?
ብሏል።
ታዲያ አንተ ከየት አምጥተህ ነው ቃሉን ልታሳልፈው የተነሳው?
እኔ ቃሉን መቼ አሳለፍኩ?
ቆይ ቆይ ቆይ፣ ያበላቸውን ነገርከኝ አይደለም? ሐዋርያት እዛ ጋር በመንፈስ ነው የበሉት ወይስ እየታዩ ነው የበሉት?
በስጋቸው ነው፣ እየታዩ ነው የበሉት ያንን ስጋ።
ደሙን ደግሞ አንስቶ ጽዋውን አንስቶ ባርኮ ሰጣቸው። ሲሰጣቸው ምንድን ነው ያለው? ደሙን
ይህ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው።
ስለ ብዙዎች የኃጢአት ስርየት የሚፈስ የምን ደሜ ነው አለ?
የአዲስ ኪዳን ደሜ ነው።
ሐዲስ ኪዳን ውስጥ የምንገባው ወይም ሐዲሱን ኪዳን የምናገኘው በምኑ ነው?
በፈሰሰው ደም።
ስለዚህ የዮሐንስ ወንጌል ላይ ደግሞ ሄደና ይሄንኑ ስጋ ምን ብሎ ተናገረ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ማንም ስጋዬን ቢበላ ደሜን ቢጠጣ እኔ ከሱ ጋር እሆናለሁ፣ ቢሞት እንኳን ምን እለዋለሁ? አስነሳዋለሁ። ስለዚህ አንተ ከየት አምጥተህ ነው አሁን ይሄ በሚቀበር ወደ መቃብር በሚወርድ ስጋ ከቆረብን ይሄ ስጋ መንግስተ ሰማያት ስለማይገባ ከኦርቶዶክስ ልውጣ ብለህ ተነስተህ የወጣህበት ምክንያት ማስረጃ ስጠን። ይሄን አሁን በለበሳችሁት ስጋ ብትቀበሉ ስለሚሞት ይሄ ስጋ ላውም ትንሣኤ ገና ወደ ትንሣኤ አልመጣንም። ክርስቶስ ሲመጣ ሁላችንም ምን እንላለን? እንነሳለን አይደለም? ስለዚህ ወደዛ ሳንሄድ በፊት አንተ በምን ማስረጃ በምን ማረጋገጫ ነው ይሄንን አንስተ ተነስተ አይ እዚህ ቤተ ክርስቲያን ውስጥ እንዲህ አይነት ጥሩ ትምህርት የለም ብለህ ልትወጣ ያልችው? ከአንተ ውጭ አሁን አንተ በራስ አስተያየት ጠቢብ መሆን ትችላለህ። በፕሮቴስታንት ትልቁ ችግሩ ተነስቶ በራስ አስተያየት ጠቢብ መሆን ነው። ተነስተ ልክ ሰዎቹ እንደሚያደርጉት አው ሐዋርያት ተጠምቋል አልተጠመቁም፣ ማርያም ድናለች አልዳነችም፣ ደግሞ ነገ ተነስቶ ሌላ ጥያቄ መፍጠር እንደዛ እንትን ነው፣ ችግር የለም በእነሱ። ግን አንተ ቤተክርስቲያን የነበርክ ልጅ እስኪ በየትኛው መጽሐፍ አረጋግጠህ ነው መቃብር በሚወርድ ስጋ ከቆረባችሁ የዘላለም ሕይወት የለም ብለህ ክርስቶስ ዓይንህ እያየ ባርኮ ቆርሶ ሰጣቸው፣ እንካችሁ ብሉ ብሎ ሰጣቸው እያለ መጽሐፉ አይ ያ ስጋቸው እኮ ይሞታል ብለህ ነው አንተ የሄድከው። ግን አሁን መጽሐፍ ቅዱሱ ከዛች ምዕራፍ ጀምሮ ወደፊት ብንሄድ እስከዚች ቀን ድረስ ከሐዋርያት የተማሩት ሁሉ ህብስት እያነሱ እየባረኩ፣ ጽዋ እያነሱ እየባረኩ፣ እነሆ ኃጢአትን የሚያስተሰርይ የክርስቶስ ደም የዘላለምን ሕይወት የሚሰጥ የጌታ ሥጋ እያሉ እየሰጡ እስከዚች ድረስ 2000 ዓመት ኖረዋል። አንተ በምን ማስረጃ ነው? እስኪ አንተ ራስህ ለራስህ የምትናገረውን ስማውና ከአንተ ሌላ ይሄን ትምህርት ያረጋገጠልህ ሰው እንደው የፕሮቴስታንት አስተማሪ እንኳን ይሄ እከሌ ያረጋግጥልኛል ይሄን ትምህርት የምትለው ንገረኝ።
አይ እኔ አሁንም ለመጠየቅም እንትልም ለማለት ነው። በዮሐንስ ወንጌል ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ብሉኝ ጠጡኝ እያለ ካስተማራቸው በኋላ እንዴት ልንበላህ እንችላለን?
ወደ መንፈስ ልትል ነው? ይኸውልህ ወንድማችን እንግዲህ አሁን አይ ቆይ ትጠይቀኛለህ፣ ምንም ችግር የለም።
ጥያቄ ጠይቅ። እሺ።
አሁን ጥያቄው አይደለም ችግሩ። መጀመሪያ እንደው ገጠር ነው የተወለድከው ከተማ? እንደው አንድ እንደው መድኃኒት ልንገር።
የገጠር ልጅ ነኝ። አባቴም በጣም ጎበዝ
የገጠር ልጅ ከሆንክ የገጠር ልጅ የኮሶ መድኃኒት የምንጠጣው ለምንድን ነው? በገጠር ውስጣችን ያለው በሙሉ እንዲወጣ ነው ታጥቦ አይደለ? ኮሶ ሲጠጡት ይመራል፣ ሲያሽር ያሽራል። ስለዚህ አሁን የምትነግረኝ ወይም ልትጠይቀኝ የምትችለው የነገሩህን ነው። ውሃው ምንድን ነው ሲባሉ ውሃው ማለት የመስቀሉ ቃል ነው ወይንም ደግሞ ሌላ ቃል ነው። ቅድም ያመነ የተጠመቀ ይድናል። አዎ፣ ግን ቀጥሎ እኮ ይፈረድበታል ይላል። ስለሚፈረድበት ማውራትና ስላመነ ሰው ስለሚድን ማውራት የተለያዩ ናቸው። እና አሁንም አንተ በመንፈስ ነው ልትለኝ ነው። ወደፊት ሲያብራራው በመንፈስ ነው ለማለት ነው። እና የምነግርህ ነገር እውነቴን ነው የምነግርህ፣ ብታጠና ብትማር ትምህርት የማይጸናበት ቤት ውስጥ ነው ያለኸው። ገብተህ ዩቱቦቹ ላይ አንዱ ጥምቀት ለድነት ነው፣ አንዱ ጥምቀት ለድነት አይደለም። አንዱ ስጋ ወደሙ የዘላለም ሕይወት ይሰጣል፣ አንዱ ስጋ ወደሙ የዘላለም ሕይወት አይሰጥም። አንዱ መዳን በእምነት ብቻ ነው፣ ሌላው ደግሞ ከዳንክ በኋላ ስራ መስራት አለብህ። ዝብርቅርቅ ያለ ባቢሎን ውስጥ ነው ያለኸውና ወንድማችን ከታላቅ ይቅርታ ጋር ቀኑ ሙሉ ልንከራከር እንችላለን። ቅድም እንደነገርኩ ግን ገና ጀማሪ ለማጅ ሹፌር ስለሆንክ ትጋጫለህ እና እንደዛ እንዳይሆን እስኪ ሁላችንንም በውስጥ መስመር አውራንና ጥያቄዎችን ላክ። አሊያ አሁኑኑ ንገሩኝ ካልክ ደግሞ 18 እስከ 21 ጥቅሶች አሉ እነሱ የነገሩ፣ እነሱም በሙሉ ጥቅሶች እናንሳና ማፍረስ ይቻላል። ምክንያቱም መጽሐፍ ቅዱስ ብቻ ብለው ግን እርስ በእርሱ ይጋጭባቸዋል እና እየከፈልክ እየቆረጥክ ከተማርከው መጽሐፍ ቅዱሱን የዘላለም ሕይወት አይኖርህም። ምክንያቱም ቅድም እንዳልኩ የክርስቶስን ቃል ነው አሁን ልትቀይር እየሞከርክ ያለው። እንካችሁ ብሉ፣ ይህ ስጋዬ ነው። እዛ ጋ አይ በሉ በሉ በመንፈስ ልለውጣችሁና ይሄ ስጋ ስለሚሞት በዚህ ስጋ መሆናችሁ አትቆርቡም ማለት ይችላል አይችልም? ክርስቶስ ይችላል አይደለም? ግን እሱ ያደረገውን ለማረም መሞከር ከኃጢአት ሁሉ የከፋ ኃጢአት ነውና ወንድማችን እባክህን እንደው ከታላቅ ትሕትና ጋር ልጠይቅህ። ለዛ ነው ቅድም ሮሜን አስቀድሜ ያስነበብኩ። ልቀጥል ካልከኝ እታዘዝሃለሁ፣ ቀጥልልሃለሁ። 18ቱንም ጥቅሶች መጨረስ እንችላለን። አንደኛ ዮሐንስ ላይ፣ የዮሐንስ ወንጌል ላይ፣ ከዛ በኋላ የሮሜ መልእክት ላይ ሮሜ 8:34፣ ከዛ በኋላ የገላትያ መልእክት ላይ እንዲህ እያልን ሁሉንም እነሱ የነገሩን ያጠጡህን መርዞች ለራሳቸው እንዲመች አድርገው ማለት ነው ያጠጡህን ትምህርቶች ሁሉንም ብንዘረዝራቸው እንችላለን። ግን እንደው ሌሎችም ወንድሞች እንዲማሩ በውስጥ መስመር ቃል ግባና፣ እንግዲህ ኦርቶዶክስ ከነበርክ የካህናት ስልጣን ይገባሃል። ይኸው ክቡራን አበው አሉ። እነሱ ሊያገለግሉ ፈቃደኛ ሆነዋል። ሁላችንም ልናገለግል ፈቃደኛ ሆነሃል። ምክንያቱም አንተ ከዚህ በረት የሆንክ ልጅ ነህ እና የሰማኸው የተማርከው ሳይሆን የሰማኸው ነገር በሙሉ ስህተት ነው። እነሱ የሚፈልጉትን ነው የነገሩ። እነሱ የሚፈልጉትን ነው የነገሩ። ትናንትና አሁን ስለዚህ ውሃ ክርክር ነበረ። አንዱ ፓስተር ተነስቶ አይ ይሄ ውሃ ያለው ስለ ስጋዊ ነገር ለማውራት ነው አለ እና ዛሬ ደግሞ ቀን ሰምተህ ከሆነ ቪዲዮ ላይ የማቴዎስ ወንጌል ሐዲስ ኪዳን አይደለም፣ ገና ደም ስላልፈሰሰ ከአዲስ ኪዳን መጽሐፍ ውስጥ ሊቆጠር አይገባም። ሐዋርያት ስለ ጌታ የማዳን ስራ ስላልጻፉ ሲጽፉ ተሳስተዋል፣ አሳስተው ነው የጻፉት፣ በደንብ አልገባቸውም እነሱም ብሎ የሚያስተምር ደግሞ ተነስቷል። እዚህ አሁን የአዲስ ኪዳን መጽሐፍት ከ27 ወደ 26 ወርደዋል። YouTube ላይ ግባና ይኸው የኔን ቃል ካላመንክ። ስለዚህ ወንድማችን እውነቱን ንገሩኝ ካልክ ቅድም አባቶቼ እንዳሉት ከቀጭኗ መንገድ ወደ ሕይወት ከምታደርሰዋ መንገድ ወጥተህ ጥፋት ወዳለበት ወደ ሰፊው ዓለም ነው የሄድከውና በየትኛው መስፈርት በመጽሐፍ ቅዱስ ብቻ ብለህ ተነስተህ የዘላለም ሕይወት ልታገኝ አትችልም። ለምን ሲባል የሰማኸው ትምህርት ልክ ስላልሆነ። ከፈለክ አሁን ሁለት ፕሮቴስታንት አስገብተን ብንጠይቃቸው ሁለቱም የተለያየ መልስ ሲሰጡ ትሰማለህ። ጊዜ ካለ ደግሞ እታች ሆነ ብትሰማ አሁኑኑ prove እናደርግልሃለን። ምንም ይሄ rocket science አይደለም፣ እንትን አይደለም። ግን በአንተ ነፍስ ላይ እንትን ልንወራረድ ሳይሆን ወደ አባትህ እቅፍ ተመለስ ሳትጨርሰው። አሁን አንድ ዓመት ማለት ምናልባት ክደቱን ምንፍቅናውን አልተለማመድከውም፣ አልተዳፈርክም። ያቺ አዳም ፈራሁ ያለባት ትንሿ ድምፅህን ስሰማ ፈራሁ ያላት ትንሿ ፍርሃት ቀርታልሃለች። ከዚህ ከበላይ ከቆየህ ግን እያየህ ነው ሰሞኑን አይደለ? ስዕል የሚቀዱ የሚሳደቡ፣ ከዛ ወደ የስድብ አፍ ይሰጥሃል፣ ከዛ የድፍረት፣ ከዛ በኋላ የመጨረሻውን የክህደት ደረጃ ላይ ትደርስና ነፍስህንም ሕይወትንም ታጣለህ። ምንፍቅና ማለት ደረጃ በደረጃ እግዚአብሔር የለም ወደ ዓለም ማለት ወደ መድረስ ነው። እና የፈለግከውን ጥያቄ ልትጠይቀን ይኸው ቀሲስም አሉ፣ ቀሲስ ቴዎድሮስም አሉ፣ ሁላችንም አለን። የፈለግከውን ጥያቄ እንፈቅድልሃለን። ግን ስለ እውነት እናውራ ከተባለ የሰማሃቸው ትምህርቶች በሙሉ በመጽሐፍ ቅዱስ ውስጥ የማይገኙ እርስ በርሳቸው የሚጋጩ ትምህርቶች ናቸው።
እንዳንተ ያለ ጀግና በል በል በል። አሁን ወደ ሌሎች እንግባ።
አዎ፣ ውረድና ግን ተመለሰ አንዳንድ
በምክንያት ስለሆነ አንዳንዶቹ ያው በብሽሽቅም በምንም በምንም ስለሆነ የሚሄዱት፣ ስለዚህ እንትን ላይኖር ይችላል ብዙ እና እናወራዋለን። ትንሽ አትሮን እንትን ይሄ ምንድን ነው አትሮንስ የገጨው ይመስላል እና እርጋታው ዝምታው ምናምን ምናምን የሚያሳየው እሱን ነው። እንግዲህ እግዚአብሔር ወንድማችንን ልብ ይስጠው።